ለመጀመሪያ ጊዜ በባንኩ system ና በገንዘብ መክፈያ ማሽኑ መካከል ክፍተት እንዳለ ያወቀው ከሌሊቱ 6 ሰዓት ከ45 ደቂቃ ላይ ነበር። ታሪኩን ይበልጥ እንግዳና አስገራሚ የሚያደርገው የመጀመሪያውን ሕገ ወጥ ተግባር የፈጸመው በስካር መንፈስ ውስጥ ሆኖ በእኩለ ሌሊት ኪስ ውስጥ በቂ ገንዘብ ባለመኖሩ ተጨማሪ መጠጥ ለመጠጣት የሚያስችለው ገንዘብ ለማውጣት ወደ ATM ማሽኑ በሄደበት ወቅት ነበር። አካውንት ውስጥ ያለውን አነስተኛ ገንዘብ እያወቀ በስካር መንፈስ በድፍረት የ ATM ማሽኑን የሌለውን ብር እንዲሰጠው ጠየቀው። በሚደንቅ ሁኔታ ማሽኑ የተጠየቀውን ገንዘብ ያለማመንታት አወጣለት። ግራ ተጋባ። ገንዘብ እንደሌለው ያውቃል። ታዲያ የገንዘብ መክፈያ ማሽኑ ምን ነክቶት ነው ወይስ በስካር መንፈስ በሚል በድጋሜ ገንዘብ እንዲሰጠው ጠየቀው። የገንዘብ መክፈያ ማሽኑ ወይም ATM ኡ ለሁለተኛው ጥያቄውም ታዛዥ በመሆን የሚፈልገውን ገንዘብ ዘረገፈለት። በማግስቱ ስካሩ ሲለቀው ቢጨነቅም ሁኔታው ተመችቶት ነበርና እኩለ ሌሊት እየጠበቀ ልክ እንደ ራሱ ገንዘብ ከ ATM ማሽኑ እንደ ልቡ ገንዘብ እየመዘዘ ከተራ አስተናጋጅነት ተነስቶ የሚሊዮኖች ዶላር ባለቤት እስከሚሆን ድረስ ተግባሩን ቀጠለ። ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ የቻናላችን ተከታታዮች፣ በዛሬ የመሿለኪያ ትረካችን በስካር መንፈስ እንደ ቀልድ በሞከረው ተግባር የባንኮችን ክፍተት ሚስጥር ስላወቀና ይህንንም ሚስጥሩን በመጠቀም በሌሊት ከ ATM ማሽን ገንዘብ እንደ ልቡ እየመዘዘ ሚሊዮነር ስለሆነ ጉደኛ ሰው ልናጋራችሁ ወደናል። አብራችሁን ቆዩ።
A major bank of more than $1.5 million living the life of a high roller. Lavish dining, private jets, expensive gifts for friends, and it didn't cost him 1 cent.
በሀገራችን የንግድ ባንክ system ላይ ደርሶ በነበረ መዘበራረቅ ወይም በሙያዊ ቋንቋ glitch ምክንያት በርካታ ሚሊዮን ብሮች በ ATM እና በኦንላይን የገንዘብ ዝውውር በህገወጥ መንገድ ተዘርፎ እንደነበር አይዘነጋም። ምንም እንኳን ባንኩ በኋላ ላይ ከ90% በላይ ገንዘቡን እንዳስመለሰ ቢገልጽም፣ በሲስተሙ ላይ በደረሰ መዝረክረክ ወይም ክፍተት ከሌሊቱ 6 ሰዓት ጀምሮ እስከ ንጋት ድረስ የባንኩ ንብረት ለምዝበራ ተጋልጦ የነበረ መሆኑ የሚካድ ጉዳይ አይደለም። የዚህኛውን ባለታሪክ ለየት የሚያደርገው ግን ተፈጥሮ የነበረውን ክፍተት ያወቀበት መንገድና ከ200 ዶላር ተነስቶ የሚሊዮኖች ዶላር ባለቤት እስከሚሆን ድረስ ለወራት ተግባሩን መቀጠል መቻሉ ነው። የዚህን ባለታሪክ ጉዳይ የበለጠ እንግዳና አስገራሚ የሚያደርገው በረከተ መርገምት እንደሚባለው ሰውዬው የመጀመሪያውን የተሳካ ህገወጥ ተግባር የፈጸመው በስካር መንፈስ ውስጥ ሆኖ በእኩለ ሌሊት ተጨማሪ መጠጥ ለመጠጣት ገንዘብ ፍለጋ ወደ ATM ማሽን ለማምራት በመወሰኑ ነበር። ከቆይታ በኋላ ለምትሰሙት አጃይብ ያሰኘ ታሪክ የስካር መንፈስና ጉዳዩ የተፈጸመበት ሰዓት ለጠቅላላው ቀጣይ የባለ ታሪኩ የባንክ ምዝበራ ተግባር እጅግ ትርጉም ያላቸው ነበሩ። በአውስትራሊያዋ ሜልቦርን ኑሮን ያደረገው ዳን ሳንደርስ በአንድ የካሲኖ ቁማር መጫወቻና መጠጥ ቤት ውስጥ የሚሰራና የወር ደሞዙም እዚህ ግባ የማይባል ነበር። ዳን በሚያገኛት ደሞዝ ደስተኛ ካለመሆኑም በተጨማሪ የመጠጥና የቁማር ሱስም ነበረበት። ዳን ሳንደርስ በስራው ምክንያት የተዋወቃትና እጅግ የሚወዳት ሴት ከሚኖሩበት ሜልቦርን ዋንጋሪ ወደምትባል ሌላ አነስተኛ ከተማ ትዘዋወራለች። ዳን ለዚህ ሴት የነበረው የፍቅር ስሜት ከፍ ያለ ስለነበር በሜልቦርን የነበረውን የካሲኖ ስራውን በመተው እርሷን ተከትሎ ወደ ዋንጋሪ በመሄድ ኑሮን ይጀምራል። ዳን ለከተማዋም አዲስ እንደመሆኑ ስራ አልነበረውም። ስለዚህ የሚስማማውን አይነት ስራ እስከሚያገኝ የተገኘውን አይነት ስራ እየሰራ መቆየት ስለነበረበት መጀመሪያ ላይ የጽዳት ሰራተኛ ሆኖ ሲሰራ ቆይቶ ከዛም በአስተናጋጅነት እየሰራ መጨረሻ ላይ በአንድ የምሽት ክለብ ለእሱ ተስማሚ የሆነ ስራ በማግኘቱ ያንኑ ስራ በቋሚነት እየሰራ ኑሮውን ቀጠለ። የዳን ሕይወት መለወጥ የመጀመሪያ መነሻ የሆነው እንደ ፈረንጆቹ አቆጣጠር 2011 ነበር። እንደተለመደው በሚሰራበት መጠጥ ቤት የዕለት ስራውን ጨርሶ በሩን ከዘጋ በኋላ ጊዜው ለወትሮ ወደ ቤቱ የሚያመራበት ቢሆንም ከጓደኞቹ ጋር አምሽቶ አንድ ሁለት ለማለት ይወስንና ከአንድ የቅርብ ጓደኛው ጋር ወደ አንድ የመጠጥ ግሮሰሪ ያመሩና ብርጭቋቸውን ይጨብጣሉ። የዳን ጓደኛ የሆነው ማርክ በዛች ታሪከኛ ምሽት የሚበቃውን ያህል ከጠጣ በኋላ ወደ ቤቱ ማምራት ስለነበረበት እኩለ ሌሊት አካባቢ ዳንን እዛው ግሮሰሪ ትቶ ወደ ቤቱ አመራ። ዳን ግን አምሽቶ ተጨማሪ መጠጣት ስለፈለገ በግሮሰሪው በመቆየት መጠጣቱን ይቀጥላል። ትንሽ እንደወሳሰደም ተጨማሪ መጠጥ ለማዘዝ ኪሱን ሲደባብስ ገንዘብ አልነበረውም። የኪስ ቦርሳውን አውጥቶ ቢመለከትም በ wallet ውስጥ ምንም አይነት ገንዘብ አልነበረም። ጓደኛውን ማርክን እንዳያስከፍልም ቀድሞ ተሰናብቶ ትቶት ሄዷል። ስለዚህ የ ATM ማሽን ወደሚገኝበት ቦታ መሄድ ግዴታው ነበርና ከግሮሰሪ ወጥቶ የ ATM ማሽን ለጥቂት ጊዜ ካፈላለገ በኋላ የአውስትራሊያ ብሔራዊ ባንክ ንብረት የሆነ አንድ የ ATM ማሽን ያገኛል። በአውስትራሊያ እንደ ማንኛውም ምዕራባውያን ሀገራት የባንክ ደንበኞች ሁለት ካርዶች ይኖሯቸዋል። አንደኛው መበደር የሚያስችል credit card ሲሆን ሁለተኛው ደግሞ ደንበኞች ከቆጠቡት ገንዘብ ላይ አውጥተው እንዲጠቀሙ የሚያስችል ልክ በሀገራችን እንዳለው አይነት debit card ይባላል። ደንበኞች የቆጠቡት ገንዘብ በአካውንታቸው እስካለ ድረስ debit ካርዳቸውን ተጠቅመው የሚበቃቸውን ያህል ገንዘብ ማውጣት ይችላሉ። በ credit card ግን መበደር ወይም ማውጣት የሚችሉት የገንዘብ መጠን የተወሰነ ነው። በአውስትራሊያ ብሔራዊ ባንክ አሰራር አንድ ደንበኛ በ credit card ማውጣት የሚችለው የገንዘብ መጠን እስከ 2000 ዶላር ድረስ ብቻ ነው። ተጨማሪ ለማውጣት ቀደም ሲል ያለበትን ዕዳ መክፈል አለበት። ባለታሪካችን ዳን ሳንደርስ በጤናማ አይምሮ የባንኩን ሕግ ያውቃል። ነገር ግን በስካር መንፈስ ሆኖ የሚታየው ተጨማሪ መጠጥ የመግዛት ፍላጎቱን ብቻ ነውና ወደ ATM ማሽኑ ተጠግቶ መጀመሪያ የ debit ካርዱን አስገብቶ በቁጠባ ሂሳብ ውስጥ ያለውን የገንዘብ መጠን ወይንም balance ጠየቀ። በአካውንቱ ውስጥ ምንም አልነበረም። Balance ኡ ዜሮ መሆኑን ተመለከተ። በመቀጠል የ credit ካርዱን አስገብቶ የተወሰነ ገንዘብ በብድር ወደ ቁጠባ ሂሳቡ ለማስተላለፍ በማሰብ መጀመሪያ የዕዳውን መጠን ጠየቀ። ዳን ቀደም ሲል ያልከፈለው የባንክ ዕዳ ስለነበረበት የዕዳ መጠኑ የሚያሳየው 1995 ዶላር ነበር። ይህ ማለት ደግሞ ከሚፈቀደው 2000 ዶላር የብድር ጣሪያ የቀረው 5 ዶላር ብቻ በመሆኑ መበደር የሚችለው ወይንም በብድር ወደ ቁጠባ ሂሳቡ ማስተላለፍ የሚችለው 5 ዶላር ብቻ ነበር። ሞቅታ ምስጋና ይግባውና ዳን ከ credit ካርዱ 200 ዶላር ወደ ቁጠባ ሂሳቡ ለማስተላለፍ ቁጥሩን አስገባና ማሽኑን አዘዘ። 5 ዶላር ብቻ ከሚፈቅደው ማሽን 200 ዶላር ሲጠይቅ ማሽኑ error የሚል done ወይንም ትዕዛዙ መስተናገድ አይችልም የሚል መልእክት ካሳየ በኋላ ማሽኑ ካርዱን ተፋው። ማንም ጤነኛ ሰው ከዚህ የሚገነዘበው ወደ ቁጠባ ሂሳቡ ምንም ገንዘብ transfer አልሆነም የሚለውን ነው። ዳን ግን ዕድሜ ለመጠጥ እንደዛ አስቦ ወደ ቤቱ ለማምራት አላሰበም። ዳን ሳንደርስ ከ ATM ማሽኑ አጠገብ ንቅንቅ ሳይል debit ካርዱን በድጋሚ ያስገባና በቁጠባ ሂሳቡ የሚገኘውን መጠን ጠየቀ። ይህኔ ዳንንም ግራ ያጋባ መልእክት በ ATM ኡ monitor ላይ ታየ። ሂሳቦ ለጊዜው መገለጽ አይችልም የሚል መልእክት ነበር። ምክንያቱ ባይገባውም ቀደም ሲል ለማስተላለፍ የሞከረውን መጠን ያወጣለት እንዲሁ ለመሞከር በድጋሜ 200 ዶላር ወጪ አዘዘ። በዛች ቅጽበት የተመለከተውን ማመን አልቻለም። ማሽኑ 200 ዶላር አወጣለት። እንደ ሕጉ መሆን የነበረበት በቂ ሂሳብ የለዎትም የሚል ቢሆንም ማሽኑም እንደ ዳን ሞቅታ ላይ ነበርና ገንዘቡን ሰጠው። ይህ ማለት ወሰኑ ያለፈበት የ credit card ገንዘቡን አስተላልፎ ነበር ማለት ነው። ግን ደግሞ credit ካርዱ error አሳይቶት ነበር። ካርዱ የተፋው ይሄ ገንዘብ ታዲያ ከየት መጣ? በዛ ቅጽበት ግን ይሄ ጥያቄ ለዳን የሚያሳስበው አልነበረም። ጭንቅላቱ ውስጥ የነበረው ሀሳብ ወደ ግሮሰሪው ተመልሶ መጠጣት ነበርና 200 ዶላሩን ይዞ ወደ ግሮሰሪው አመራ። በግሮሰሪው ለሰባት አስር ጉዳይ ወይንም ከእኩለ ሌሊት 6 ሰዓት ከ50 ደቂቃ ድረስ ከጠጣ በኋላ ወደ ቤቱ ማምራት ሲጀምር ከፍተኛ የዝናብ ዶፍ ተቀበለው። ወደ ባሩ መመለስ አልፈለገም። ከዝናቡ መጠለያ ደግሞ ማግኘት ነበረበት። ልብ በሉ፣ ሰዓቱ ገና 7 ሰዓት አልደፈነም። ዳን ከዝናቡ መጠለያ እየፈለገ ሳያውቀው ራሱን የቀደመው የ ATM ማሽን አጠገብ አገኘው። ማሽኑ መጠለያ ነበረውና ዳንም በስካር ወደዛ የተሳበው መጠለያውን ብሎ ነበር። ዳን በስካር መንፈስ ውስጥ የነበረ ቢሆንም ያን ማሽን በትኩረት ማሰብና ቀደም ሲል እንዴት 200 ዶላር ሊሰጠው እንደቻለ እያሰላሰለ ምናልባት የተለወጠ ነገር እንዳለ ብሎ debit ካርዱን ወደ ማሽኑ አስገብቶ ያለውን ሂሳብ ጠየቀ። ማሽኑም ልክ እንደ በፊቱ ለጊዜው balance ኡን ማሳየት አይችልም የሚል ጽሑፍ አሳየው። ያንን ካርድ አወጣና credit ካርዱን ወደ ማሽኑ አስገብቶ ያለበትን ዕዳ እንኳን ለማየት ሳይሞክር 200 ዶላር ወደ ቁጠባው transfer እንዲያደርግ ካዘዘው በኋላ credit ካርዱን አውጥቶ debit ካርዱን አስገባና ያለውን ሂሳብ ሲጠይቅ አሁንም ማየት አይቻልም አለው።
ዳን ወዲያውኑ ገንዘብ ማውጣት የሚለውን አማራጭ ተጭኖ 200 ዶላር አስገብቶ አረጋግጥ የሚለውን ቁልፍ ተጫነ። አፍታ ሳይቆይ ማሽኑ የታዘዘውን 200 ዶላር ተፋለት። የልብ ልብ የተሰማው ዳን ሳንደርስ ሁለቱን ካርዶች እያቀያየረ የገንዘቡን መጠን ከፍ እያደረገ ተግባሩን ቀጠለ። መጀመሪያ 400 ከዛም 500 እያለ አዘዘ። ማሽኑ እያንዳንዱን ትዕዛዝ አስተናገደ። ዳን ሳንደርስ ምንም እንኳን የቁጠባ ሂሳቡ ዜሮ ቢሆንም በዛ ምሽት 2000 ዶላር ከማሽኑ በማውጣት ኪሱን ሞልቶ ወደ ቤቱ አመራ። ውጥረቱና መጠጡ እጅግ አድክሞት ስለነበረ ቤቱ ገብቶ ጎኑ አልጋ ከመንካቱ እንቅልፍ ይዞት ሄደ። ዳን ጠዋት ላይ ሲነቃ ከማታው ድምር ጋር የራስ ምታቱ እያስጨነቀው ማታ ስለነበረው ሁኔታ ለማሰብ ሞከረ። ከማታ እየተቆራረጠ የሚመጣው ትውስታ ህልም እንጂ እውን ሊሆን የሚችል ነገር አይደለም ብሎ ችላ ለማለት ከሞከረ በኋላ ለማንኛውም ብሎ ከኪሱ ውስጥ wallet ኡን አውጥቶ ተመለከተ። ህልም አልነበረም። 2000 ዶላር በእውን wallet ኡ ውስጥ ተመለከተ። ምሽት ላይ እንደተከሰተ ያሰበው ጉዳይ እውን በመሆኑ በግርምት ተዋጠ። ስለዚህ የመጀመሪያ እርምጃው መሆን ያለበት የባንክ ሂሳቡ ምን ያህል እንደሆነ ማወቅ ነበር። ማታ የ ATM ማሽኑ የቁጠባ ሂሳቡን ሊያሳየው ባለመቻሉ ከቤት ወጥቶ ወደ ATM ማሽን በማምራት የ credit ካርዱን አስገብቶ ያለበትን ዕዳ ጠየቀ። ምንም የተለወጠ ነገር አልነበረም። ማሽኑ አሁንም ዕዳው 1995 ዶላር ያሳያል። ከካርዱ 2000 ዶላር እንዳልተወሰደ ሁሉ ሂሳቡ አሁንም የቀደመው ነው። ዳን ጊዜ ወስዶ የሚሆነውን ለማየት ወሰነ። ምናልባት ከባንኩ የስልክ ጥሪ ደርሰኝ ይሆናል በሚል በመጠባበቅም አንድ ቀን አለፈ። 24 ሰዓት አልፎም የተፈጠረ ነገር የለም። በሚቀጥለው ቀንም እንደነቃ የቁጠባ ሂሳቡን ለመጠየቅ ወደ ባንኩ በመደወል ያለበትን ዕዳ ጠየቀ። ከባንኩ ያገኘው መልስ በድጋሜ ግርምት ውስጥ ከተተው። የቁጠባ ሂሳቡ የሚያሳየው negative 2000 ዶላር ሲሆን የ credit ሂሳቡ ደግሞ የቀድሞውን ቁጥር ነበር የሚያሳየው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በአገሪቱ ባንክ አሰራር መሰረት የቁጠባ ሂሳብ negative መሆን አይችልም። የ credit ካርዱም ቢሆን ከተፈቀደው ጣሪያ በላይ ማስተናገድ አይችልም። እናም ዳን ያደረገው የገንዘብ ልውውጥ ማሽኑ በማስተካከል ሂደት የሂሳብ ሕግን ተጠቅሞ ዳን ከዜሮ balance ኡ ላይ ያወጣውን 2000 ዶላር negative ብሎ መዝግቦለታል ማለት ነው። የባንክ statement ኡም ማሽኑ ይመዝግበው እንጂ transfer ስላደረገው ገንዘብ የሚገልጸው ምንም ጉዳይ አልነበረም። የሆነ ሆኖ ዳን ለባንኩ 2000 ዶላሩን መክፈል ይጠበቅበታል። ምንም እንኳን አንዳች መዛባት በማሽኑ በኩል መኖሩ የተገለጠለት ዳን እርግጠኝነት ማጣት ከስጋት ጋር ተቀላቅሎ ገንዘቡን ለባንኩ መመለስ አለብኝ የሚል ሀሳብ ለቅጽበት ቢመጣበትም በኋላ ላይ በኪሱ ያለ ገንዘብ ከባንክ ዕዳ ነፃ ከመሆን የተሻለ ነው በሚል ሀሳቡን ተወ። አንድ ነገር ግን ተገንዝቧል። የባንኩ system ከ24 ሰዓት በኋላ የቁጠባ ሂሳቡን negative ማድረግ ቢችልም ገንዘቡ እንዴትና ከየትኛው account እንደተወሰደ አያውቅም። ምክንያቱም የ credit ካርዱ የሚያሳየው ተመሳሳይ ቁጥር ነው። ዳን ያገኘውን ገንዘብ ተጠቅሞ ራሱን ዘና ለማድረግ ወሰነ። ወደ ገበያ ወጥቶ ፍሪጅ ሳይቀር ገዛ። ሌሎች የቤት ቁሳቁሶችንም ሸመተ። አመሻሽ ላይም ጓደኞቹን ወደሚሰራበት ባር ጠርቶ ጋበዛቸው። ስራውን አጠናቆ ቤቱን ሲዘጋ ኪሱ ውስጥ የቀረው 300 ዶላር ብቻ ነበር። አሁንም ያንን ገንዘብ ለባንኩ ከመክፈል ይልቅ በአገሪቱ የተለመደውን የፈረስ ውድድር ቁማር ተጫውቶ ገንዘብ ለመብላት በማሰብ ደጋግሞ ተወራረደበት። መጨረሻ ላይ የቁማር ዕድል ከሱ ጋር አልነበረችምና የቀረችውን 300 ዶላር በቁማር ተበልቶ ባዶ እጁን ቀረ። አሁን ዳን ገንዘብ የለውም። በዚህ ላይ ተጨማሪ 2000 ዶላር የባንክ ዕዳ አለበት። ምን ማድረግ እንዳለበት እያሰላሰለ 2000 ዶላር ያወጣበት ምሽትና ሁኔታ ማውጠንጠን ያዘ። ዳን ነገሮችን አንብቦ መረዳት የሚያስችል ብልሃት ያለው ስለነበር የ ATM ማሽኖች ስለሚገጥማቸው የ system ችግርና ሌሎችን አነበበ። እሱ የገንዘብ ማውጣት ተግባር የፈጸመበት መች፣ የት የሚለውን ሲያመሳክር አንዳች አስቦት ያልነበረው ሚስጥር ተገለጸለት። ይህ ጉዳይ የ system አለመናበብ ወይም በሙያ አጠራር glitch ይባላል። ዳን የተረዳው እውነት ችግሩ ያለባቸው የብሔራዊ ባንክ ማሽኖቹ ሲሆኑ እነዚህ ማሽኖች ሁልጊዜ ከሌሊት 6 ሰዓት ጀምሮ እስከ ሌሊት 7 ሰዓት ለአንድ ሰዓት ራሳቸውን ከዋናው service ወይም system በመለየት standby mode ውስጥ ይገባሉ ወይም እረፍት ያደርጋሉ። በዛን ጊዜ የተከሰተውን ጉዳይ ለመለየትና እርማት ለመውሰድ ደግሞ 24 ሰዓት ይወስድባቸዋል። ስለዚህ ዳን ያደረገው ተግባር ውጤታማ እንዲሆን ሰዓቱ እጅግ አስፈላጊ ነበር ማለት ነው። በዚህ እውቀቱ የታነጸውና በመረጃ የታጠቀው ዳን መረጃውን በተግባር ለመሞከር ፍላጎት ስላደረበት ጥቂት ቀናት አሳልፎ የባሩን ስራ ከጨረሰ በኋላ እኩለ ሌሊት እስኪሆን ጠብቆ በመጀመሪያ ቀን ተጠቅሞበት ወደ ነበረው የ ATM ማሽን አመራ። እንደተለመደው መጀመሪያ debit ካርዱን አስገባ፣ balance ጠየቀ። የ2000 ዶላር ዕዳ ወይም negative ያሳያል። ቀጥሎ credit ካርዱን አስገብቶ balance ጠየቀ። ቀድሞ የነበረው ዕዳ እንዳለ ነበር፣ 1995 ዶላር። ዳን ይህን እንደተመለከተ በመጀመሪያ ቀን ያደረገውን በቅደም ተከተል በጥንቃቄ አደረገ። የ credit ካርዱን አስገብቶ 1000 ዶላር transfer አዘዘ። እንደተለመደው error አሳይቶ ካርዱን ተፋው። በመቀጠል debit ካርዱን አስገብቶ ሂሳብ ሲጠይቅ ዕዳው በ1000 ዶላር ቀንሷል። በእርግጥ ሌላ ጊዜ balance አያሳይም ነበር። ዳን ደገመና credit ካርዱን አስገብቶ 1000 ዶላር transfer አደረገ። ቀጥሎ ቁጠባ ሂሳቡን check አደረገ። አሁን balance ኡ ዜሮ ሆኗል። ይህ ማለት በደቂቃ ውስጥ ዕዳውን ሁሉ ከፈለ ማለት ነው። ዳን እንደተረዳው ይህ balance ከ24 ሰዓት በኋላ ወደ negative እንደሚቀየር ጠንቅቆ ተረዳ። ቢሆንም ዳን አሁንም ለራሱ የሚሆን ገንዘብ ማውጣት ስለፈለገ በተለመደው ቅደም ተከተል 2000 ዶላር አውጥቶ ወደ ቤቱ ተመለሰ። አሁንም ግን ዳን ሲስተሙ ማስተካከያ የሚወስድበትን ትክክለኛ ጊዜ ማወቅ ስለፈለገ ጠዋት ከእንቅልፉ እንደነቃ ወደ ባንኩ ደውሎ ሂሳብ ጠየቀ። ዜሮ ነው፣ ምንም አይነት ዕዳ የለብህም የሚል መልስን ከባንኩ አገኘ። ይህን ማመን ስለከበደው ቀኑን ሙሉ ሲደውል ቆይቶ ከሌሊቱ 6 ሰዓት ላይ ሂሳቡ negative 4000 ሆነ። ይህ ማለት የከፈለው 2000 እና በኪሱ የወሰደው 2000 ተደምሮ ማለት ነው። ይህ ማለት ሲስተሙ እርምት ለማድረግ ብዙ ሰዓት ይወስድበታል። Standby mode ሆኖ የፈለገውን ለማውጣት ደግሞ ከእኩለ ሌሊት ጀምሮ የአንድ ሰዓት ጊዜ አለው። ይህ ሚስጥር የተገለጠለት ዳን ከአንድ ካርድ ወደ ሌላው እያገላበጠ ዕዳውን እያጣፋና ለኪሱ ገንዘብ እየወሰደ ኪሱን ማደለቡን ቀጠለ። በየዕለቱ የሚያስተላልፈውን ገንዘብ ከፍ እያደረገ መጣ። በየምሽቱ ጋባዥና ከፍተኛ ገንዘብ እያስያዘ ቁማር የሚጫወትም ሰው ሆነ። ነገር ግን ያለበት ከተማ ትንሽ እንደመሆኑና በአንድ ባር ተቀጥሮ የሚሰራ ሰው እንደ ልቡ የሚያጠፋውና የሚቆምርበት ገንዘብ ከየት አመጣ የሚለው ሹክሹክታ ምናልባትም ዕፅ አዘዋዋሪ ሊሆን ይችላል የሚል ጥርጣሬ በማስነሳቱ ብዙዎች ራቁት። አቋማሪ ድርጅቱም አካውንቱን አገደበት። ይህ ሁሉ ሲሆን ዳን አንዳች ስሜት አልተሰማውም። የ ATM ሚስጥሩንም ለማንም ሳይናገር እኩለ ሌሊት እየጠበቀ ከ ATM ኡ ዝም ብሎ ገንዘቡን እየመዘዘ ማከማቸቱን ቀጠለ። በየቀኑ የሚያወጣው ገንዘብ እየጨመረ ሲመጣ ዳን አንድ ነገር አሰበ። በርካታ ገንዘብ አውጥቶ ስራውንም የሚለቅበትን መንገድ ማመቻቸት ስለፈለገ በአካል ባንክ ተገኝቶ ከፍ ያለ ገንዘብ እንዴት መጠየቅ እንዳለበት ለማወቅ ወደ ባንኩ በአካል ሄደ። ከ ATM በቀላሉ መውጣት የሚችል መጠን ጠየቀ። የባንኩ ሰራተኛ በሰከንድ ውስጥ መረጃዎቹን ሰጠው። ዳን ይህንን ሲያደርግ ከ ATM የሚመዘው ገንዘብና በአካውንቱ ከግማሽ ሚሊዮን ዶላር በላይ ነበረው። ይህንኑም ለማረጋገጥ ባንኩን ሲጠይቅ በአካውንቱ ውስጥ ከግማሽ ሚሊዮን ዶላር በላይ እንዳለው አረጋገጠለት። የተወሰኑ ቀናት ቆይቶ ዳን ወደ ባንኩ በማምራት 100,000 ዶላር ጠየቀ። ጥያቄውን የተቀበለው የባንክ ሰራተኛ ትዕዛዙን ለመፈጸም ወደ ውስጥ ገብቶ ዘለግ ያለ ጊዜ ወሰደ። ዳን በዚህ ሰዓት ነፍሱ ባፉ ልትወጣ ደረሰች። ሮጦ ለመውጣትም ቃቶት ነበር። ነገር ግን ባንከሩ 15 ደቂቃዎችን ፈጅቶ ተመለሰና ገንዘቡን ሰጠው። ደስታው ጥግ አልነበረውም። እንዲህ እያለ ገንዘብ ማስገኘት የሚችለውን ቅንጦቱን መኖሩን በየሌሊቱ ካርዶቹን ማስገባቱን የቀጠለ ቢሆንም ይህ ደስታ ግን አንድ ቀን እንደሚያበቃና እሱም እንደሚያዝ ስለሚያውቅ ደስታና ጭንቀት ቢቀላቀልበትም ተግባሩን ግን ለማቆም ለደቂቃም አልወሰነም ነበር። ለቁጥር የሚታክትና በሚሊዮን የሚቆጠር ዶላር መሰብሰቡን ስራዬ ብሎ በመቀጠል ከሚሊዮነሮች ተርታ መሰለፍ ቻለ። ዳን አኬራ አብራው ቆማለችና ይህን ተግባሩን አጠናክሮ በቀጠለበት በአንዱ ቀን ከባንክ የስልክ ጥሪ ደረሰው። በአካውንቱ ላይ የሚስተዋል ያልተለመደ ጉዳይ ስላለ ያንን እንዲያስረዳ ነበር ከባንኩ የተጠየቀው። ዳን ሁኔታው የማይቀርና የሚጠብቀው ቢሆንም በድንጋጤ የማውቀው ነገር የለም ሲል ሽምጥጥ አድርጎ ካደ። የባንኩ ምላሽ ግን ዳን እንደፈራው አልነበረም። መልሰን እንደውላለን በሚል ነበር ስልኩ የተዘጋው። ሁሉም ነገር እንደተለመደው ቀጠለ። ያው ሁሉም ነገር ልክ አለውና ዳን ገንዘቡ ሲበዛ በስጋት መኖር ሰለቸው። በቃ ሁሉም ነገር ትውስታ ባለው መልኩ መጠናቀቅ አለበት በሚል ወደ አንድ ጋዜጠኛና የዶክመንተሪ ፊልም ባለሙያ በመሄድ ታሪኩን ከመጀመሪያ እስከ መጨረሻ ለ3 ሳምንት አስቀርጾ ዶክመንተሪ በማሰራት ታሪኩን ለዓለም ይፋ ለማድረግ ወሰነ። በዚህም ሀሳብ ባለሙያ አናግሮ ከመጀመሪያ እስካሁን ያለውን ታሪክ በዶክመንተሪ ፊልም አሰራ። ዶክመንተሪው አየር ላይ ከመዋሉ በፊት ለመጨረሻ ጊዜ ለማየት ስቱዲዮ ተገኝቶ ፊልሙን በሚያይበት ሰዓት ዶክመንተሪው ቀልብ የሚስብ እንዲሆን በማለት ዳን ለማምለጥ ያቅድ እንደነበረና ከማምለጡ በፊት ግን ዶክመንተሪውን ለማሰራት እንደወሰነ የሚገልጽ የፈጠራ ታሪክ ተጨምሮበት አየ። ዳን ፊልሙን ካየ በኋላ የፊልሙ ዋና አዘጋጅ በጨመረው ታሪክ ደስተኛ እንደሆነ ጠየቀው። ዳን ግን ፍጹም ደስተኛ አልነበረም። ይልቁንም ፕሮፌሽናል ጋዜጠኞች በመሆናቸው ውሸት ይቀላቅላሉ ብሎ ባለማሰቡ ተገርሞ ደስተኛ እንዳልሆነ ላዘጋጁ ገለጸለት። ቀረጻውም ሆነ editing ኡ ተጠናቆ ስለነበር ምንም ማድረግ አልቻለምና ተመልሶ ወደ መጣበት አመራ። በዶክመንተሪ ውስጥ ማንም ከሳሽ ሳይኖር ሌላው ባንኩ እንኳን የተፈጠረውን ጉዳይ ከደረሰበት በኋላም ቢሆን የደንበኞቹን አመኔታ ላለማጣት ለፖሊስ ሪፖርት ባላደረገበት ሁኔታ ጠቅላላውን ጉዳይ ሳይደብቅ በራሱ ላይ ከመሰከረ በኋላ እንዴት የውሸት ታሪክ ይጨምራሉ እያለ በማሰላሰል ላይ ያለ አንድ ስልክ ተደወለለት። ስልኩ የተደወለው ከዶክመንተሪ ፊልሙ አዘጋጅ ነበር። የተዘጋጀው ዶክመንተሪ ፊልም ምሽት ላይ እንደሚለቀቅና ኮፒ ከፈለገ ከ2 ቀን በኋላ ቢሮ መጥቶ መውሰድ እንደሚችል ነበር የነገረው። ዳን ከሰውየው የስልክ መልእክት አንዳች ወጥመድ እንደተዘጋጀለት የተረዳ ቢሆንም የሴራው አስፈላጊነት ግን ሊገባው አልቻለም። ተራ የሕፃን አስተሳሰብ ነው በሚል ጉዳዩን ችላ ብሎ ወደ አዘጋጁ ቢሮ የሚሄዱን ነገር በጊዜው ለመወሰን ለራሱ ነግሮ ምሽቱን ያላስፈላጊ ሀሳብ ለማሳለፍና ሰዓቱ ሲደርስ ዶክመንተሪውን ለመመልከት ተዘጋጀ። ዶክመንተሪው በተባለው ሰዓት መተላለፍ ጀመረ። ዳንም ቤቱ ቁጭ ብሎ መከታተል ቀጠለ። በዶክመንተሪው ላይ ዳን ባንኩ የገጠመውን የ system መዛባት ችግር በወቅቱ ብር አብዝቶ በሚፈልግበት ሰዓትና ሁኔታ ላይ ያንን ክፍተት ሊደርስበትና ሊጠቀም መቻሉን እንደ ባለውለታ ያህል ለባንኩ እንደሚቆረቆር ይናገራል። በፊልሙ ላይ በአጠቃላይ ወደ 1.6 ሚሊዮን ዶላር መውሰዱን ወይም መጠቀሙን ይገልጻል። በዶክመንተሪ ፊልሙ ላይ ስለ ጉዳዩ አስተያየት እንዲሰጡ የተጠየቁት የባንኩ ማናጀር ሀሳብ ከመስጠት የተቆጠቡ ሲሆን ክስ ይመሰርቱ እንደሆነም ለተጠየቁት በተመሳሳይ ሀሳብ ከመስጠት ተቆጠቡ። ዳን በዶክመንተሪው የተካተቱ አንዳንድ ነገሮች ባያስደስቱትም ውስጡን ለጭንቀት የዳረገውን ጉዳይ በመተንፈሱ ትንሽ እፎይታ ተሰምቶታል። የፊልሙን ኮፒ ትወስዳለህ በተባለበት ዕለት ዳን ድንገት ወደ ተባለው ቢሮ ለመሄድ ወስኖ ወደ ቢሮ ሲደርስ የገጠመው ግን ሌላ ነበር። በስፍራው የጋዜጠኛ ማትና የፖሊሶች ወጥመድ ነበር የጠበቀው። ለዳን ወጥመድ እንዲዘጋጅ ምክንያት የሆነውም የዶክመንተሪ አዘጋጁ ጓደኛ የሆነ የፖሊስ መኮንን ጀግና መባል በመፈለጉና በቀጥታ የቴሌቪዥን ስርጭት ወንጀለኛ ያዘ ለማለት የተቀነባበረ ነበር። ዳን ቦታው ላይ ሲደርስም በጋዜጠኞችና በቀጥታ ስርጭት እየተላለፈ የፖሊስ መኮንኑ እጁ ላይ ካቴና በማጥለቅ በቁጥጥር ስር መዋሉን ገለጸለት። የዳን ሳንደርስ ነገር ከእስር በኋላ ማስደነቁ አልቆመም። ፖሊስ በቁጥጥር ስር አውሎና አሻራ ወስዶ ወደ እስር ቤት ቢያስገባውም ራሱ ባሰራው ዶክመንተሪ ፊልም ከገለጸው ቃሉ በስተቀር እንኳን ሌላ ምስክር ቀርቶ በከሳሽነት ከባንኩም ይሁን ከሌላ ተበዳይ ነኝ ከሚል አካል የቀረበበት ክስ ባለመኖሩ ከ1 ዓመት እስር በኋላ በነፃ ሊለቀቅ በቃ። ዛሬ ላይ ዳን ሳንደርስ እንደ ድሮ ATM ማውጣት መቀጠል አለመቀጠሉን ባይገልጽም ያሳለፈውን ሕይወትና ገጠመኝ የሚተርክ መጽሐፍ በመጻፍ ላይ እንደሚገኝ ገልጿል። ውድ የቻናላችን ቤተሰቦች፣ በአጋጣሚ ባገኘው እድልና በባንክ system ችግር ለራሱ ገንዘብ ከ ATM እየመዘዘ ወደ ሚሊዮነርነት ስለተጓዘው ዳን ሳንደርስ ያዘጋጀነው ይህንን ይመስል ነበር። እንደተለመደው በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማዎችን በ comment ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ በማድረግ እንድታግዙን በአክብሮት እየጠየቅን፣ ለቻናላችን አዲስ ሆናችሁ subscribe በማድረግ ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። በያላችሁበት ሰናይ ጊዜን ተመኘን።